እጆቼን አንስቼ ያ ራሕማን ማረኝ የምልህ።
ሰላም አሌይኩም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ ውዶቼ። ዛሬ ይዤላችሁ የመጣሁት በየሳምንቱ ማክሰኞ የሚቀርብላችሁን የእኛው ዘመን የተባለውን ትምህርታችን ነው። በዚህ ትምህርት ላይ በጣም ጠቃሚ የሆኑ ነገሮችን እያስታወስን መሆኑ ይታወሳል። ባለፈው የተማርነው በኛው ዘመን ላይ ትልቁን ስደት አንስተን ስደት ላይ በጣም ጠቃሚና ጎጂ ነገሮች አሉ። ስለ ጠቃሚ ነገሮችን ጥቅማቸውን እንዴት አድርገን የበለጠ ማሳደግ እንችላለን የሚለውን አስታውሰናል። ዛሬ ደግሞ የምናስታውሰው ስለ ጉዳቱ ነው። ጉዳቱን ደግሞ እንዴት አድርገን መቅረፍ እንችላለን የሚለውን እናስታውሳለን። አንደኛው ምንድን ነው? አገርን ትቶ መውጣት ነው። ይህን አገር ትቶ መውጣት ደግሞ በምን መንገድ መቅረፍ እንችላለን? ከዚህ በፊት ያልወጡ ሰዎችን እዛው ሰርተው እንደሚያድሩ ማድረግ እና መምከር፣ እዛውም ሰርተው መለወጥ እንደሚችሉ መምከር ራሱ በጣም ጉዳቱን መቅረፍ ነው ብዬ አስባለሁኝ። በተረፈ ደግሞ ተሰደን እንኳን ስደት ላይ ሆነን እንኳን ሀገራችን ትተናት እንኳን እዚህ ሆነን የሀገራችን ፍቅር ሊኖርብን ይገባል። ሀገራችን ሁሌም ልናስታውሳትና ባህሏንም ራሱ ሁሌም ልናስታውሳት ይገባል። ይህ ራሱ ችግሯን እንትን ይሄን ጉዳትነቱን መቅረፍ ነው ብዬ አስባለሁ። በተረፈ ደግሞ ስደት ላይ የሚደርሱ ችግሮች፣ በጣም የሚደርሱ አደጋዎች አሉ። ያኛው አደጋዎቹ ደግሞ ምንድን ነው? አብዛኛም በህገ ወጥ መንገድ መጓዝ ነው። በህገ ወጥ መንገድ እየመጣን በጣም ችግር እየደረሰብን ነው። ብዙ እህት ወንድሞቻችን ችግር እየደረሰባቸው ነው። ይህ ምንድን ነው? ያለ አግባብ አመጣጥ በአንዳንድ ደላላዎች፣ በማይታወቁ ደላላዎች፣ ብር ብቻ በልተው ልደር ያሉ ደላላዎች አሉ። በእነሱ በመምጣት በጣም ችግር ይደርስብናል። ይህን ችግር ደግሞ ራሳችን ነው እንትን ማለት የምንችለው፣ ራሳችን መጠበቅ አለብን። ለምሳሌ ወደ ሊቢያ ምናምን ሲታወስ ሱብሃነላህ በቃ ሰው የቀረ አይመስልም። በጣም የሚያስፈራ ነገር ነው። ይህን ደግሞ እንትን ማለት ያለብን ራሳችን ከምንም በላይ ራሳችን መጠበቅ ይገባብናል ማለት ነው። ስደት ላይ ሆነን በጣም ብዙ አደጋዎች ይደርሱብናል። ከእንደዛ አደጋዎች ደግሞ ራሳችን መጠበቅ፣ ስራ ስንሄድ አብዛኛውም ጠፍተን የምንሰራ ልጆች የምንሄድበትን ቦታ ማወቅ አለብን። የት ነው የምንሄደው ብለን አጣርተን መሄድ አለብን። ስንቶች ናቸው ስራ ብለው ይሄዱና በዛውም ያልተገኙ ልጆች የሚኖሩት። ስለዚህ የሆነ የምንሄድበትን ቦታ አጣርተን የሆነ በቃ አላህ ራሱ ሲጠብቀን ሰበቡን ማሟላት የግድ ይለናል ማለት ነው። ስለዚህ እና ደግሞ እንደዚህም የምናደርግ ደላሎች ደግሞ አላህን መፍራት አለብን፣ ፈጣሪያችን መፍራት አለብን። ወላሂ ለአዚም ከምንም በላይ ሀራም ሀራም በክርስትናም ይሁን በእስልምናም የማይፈቀድ ነገር ነው ይሄ ደላልነት ማለት ነው። እራሳችን ከምንም በላይ ሱብሃንላህ ለዚህ ለዱንያ ብለን አኼራችንን ማጥፋት የለብንም ማለት ነው። እህት ወንድሞቻችን የት እንደምንጥላቸው ማወቅ አለብን። እና በተረፈ በሶስተኛ ደግሞ የምናነሳው ነገር የባህሪ መለወጥ ነው። ወላሂ በጣም የሚገርም ነገር ነው። ባህሪያችን ይለወጣል ስደት ላይ እያለን ማለት ነው። ስደት ላይ ገና ስደትን ስንቀምሰው እኔ እንጃ ብቻ ባህሪያችን መጀመሪያ አገር ያለን ባህሪና እዚህ ያለን ባህሪ ይለወጣል ማለት ነው። የእኔ ባህሪ ራሱ ተለውጧል። እኔ እንጃ ፊት በጣም ጥሩ ልጅ ነበርኩኝ፣ ግን እኔ አልተለወጥኩም። አሁንም ጥሩ ነኝ እና ለማመሳሰል ነው። እሺ ሰምታችኋል ማለት ወላሂ እኔ እንጃ ግን ብዙ ብዙ ልጆች ሳያቸው ማለት ነው እንትን ባህሪያቸው ይለወጣል። መጀመሪያ አገር ላይ የነበራቸው ባህሪና እዚህ ያላቸው ባህሪ አንድ አይደለም። እኔ እንጃ እኔ እንደሚመስለኝ ከሆነ ይህ ፊልም ምናምን እንደዚህ በቃ የተለያዩ ማለት ሀታ በሌላ ሀገር የተመሳሰሉ ፊልሞችን፣ የሌላ ሀገር ፊልሞችን እንደዚህ በቃ ለእኛ ለሀበሾች የማይመጥንን ፊልም ብዙ ነገር እናያለን ማለት ነው። ይህን ስናይ በጣም ባህሪያችን ይለወጣል። ግን መለወጥ የለበትም። አንድ ሰው ግን በጥሩ ነገር ከተለወጠ ጥሩ ነው። በጥሩ ነገር ከተለወጠ፣ በመልካም ነገር ከተለወጠ ጥሩ ነው። ግን ጥሩ ባህሪ የነበረው ሰው ግን የሆነ የሚያስጠላ ባህሪ ወደሚያስጠላ ባህሪ ሲቀየር በጣም ያስጠላል ማለት ነው። ደስ አይልም። አንድ ሰው ግን ጥሩ ነገር ይዞ በጥሩነቱን ደግሞ የሆነ በቃ ተለውጦ ካገኘ ነው በጣም ደስ ይላል። ግን ጥሩ የነበረው ሰው ደግሞ ወደ ሌላ ሲሄድ በጣም እኔ እንጃ ደስ አይልም ማለት ነው። ስለዚህ መልካም የሆነ ሰው ከመልካምነት ወደ መልካምነት መቀየር አለበት እንጂ መልካም የነበረው ሰው ወደ ሌላ መቀየር የለበትም ማለት ነው። እና እንደዛ ነው። ደቂቃ ማብዛት በተፈጥሮ አልወድም ማለት ነው። ለዛ ነው ንግግሬን እየደራረብኩኝ ምናምን ማወራው፣ ደቂቃ እንዳይበዛብኝ ነው። እኔ እንጃ ብቻ።
እጆቼን አንስቼ ራሕማን የምልህ